ሰላም የዚህ የትምህርት ቻናል ቤተሰቦች፣ እስከዛሬ የምንለቃቸውን ትምህርታዊ ቪዲዮዎች እየተከታተላችሁ ስለሆነ በጣም እናመሰግናለን። አሁንም ይህንን ቪዲዮ ካያችሁ በኋላ subscribe ማድረጋችሁን አትርሱ። ምክንያቱም ያ ለእኛ እንደ motivation ኣችን ነው ማለት ነው። እሺ፣ ወደ ዛሬው tutorial እንመለስ። Last time discuss ያደረግነው unit 1 revision on relation የሚለውን የ11ኛ ክፍል ላይ የሚገኝን አንድ chapter፣ የመጀመሪያው chapter ነው። ስለዚህ ዛሬ እስከተወሰነ ድረስ ያኔ discuss አድርገናል። ዛሬ ደግሞ ቀጥለን ከ composition function እና inverse እንመለከታለን ማለት ነው። እንደምታውቁት እንግዲህ ባለፈው ስለ function discuss አድርገናል። እሺ፣ ዛሬ composition ያልነው ማንኛውም አሁን ለምሳሌ f of x እንደዚህ ሊሰጠን ይችላል። f of x የሚባል function ቢኖረን እና g of x የሚባሉ ያ ደግሞ እንደዚህ function ቢሰጠን composition function ምንድን ነው? እንዴት ነው? Composition ስንል የሁለት function ኖች ውህድ ወይም ደግሞ combination ነው። ስለዚህ አሁን እንደዚህ ሊሰጠን ይችላል። f of x የሚባል አንድ function አለን፣ g of x የሚባል አንድ function አለን። ከዚህ የዚህን composition ሁለት composition ኖች ልናወጣ እንችላለን ከዚህ ላይ። አንደኛው f of ከዛ በ x ቦታ ላይ g of x እንደዚህ ስናስገባ ነው። ያ ይሄኛው f of g of x ይባላል። ሌላኛው ደግሞ ወይም ደግሞ በሌላ አጻጻፉ fog x እንለዋለን ማለት ነው። ሌላኛው ደግሞ g of f of x የሚባል አለ። ይሄ ደግሞ የታችኋል የ g x ቦታ ላይ f of x ነው እዚህ ከተት ነው። ስለዚህ g of f of x ነው። ወይም ደግሞ ይሄኛው gof x ማለት እንችላለን ማለት ነው። አሁን ለምሳሌ በ example ብናየው እያንዳንዳቸውን ለየራሳቸው እንስጣቸው እና f of x ን ስንት እንበለው? Radical 7 minus x square ብለን እንወስድና g of x ን ደግሞ 3 x plus 10 ብንለው፣ አሁን ሁለቱንም እናውጣ፣ fog ንም gof ንም። በ fog ስንሄድ የ x ቦታ ላይ g of x ን መክተት ማለት ነው። ስለዚህ እንዴት ይሆናል ማለት ነው? Radical እናደርግና 7 እንዳለች ትሆናለች፣ minus ይደረግና x ቦታ ላይ ነው ይሄን የምንከተው። ስለዚህ x ደግሞ እንደዚህ ነች፣ 3 x plus 10፣ ከዛ square አለች አታለለ square ነው። ስለዚህ ይሄ fog x ይባላል ማለት ነው። ቀጥሎ ደግሞ gof ነው። Gof ደግሞ በሚሆንበት ጊዜ g of አለች፣ g of x ይቺ ነች። ስለዚህ ሶስት እናውጣና የ g of x x ቦታ ላይ ነው f of x የምንከተው። ስለዚህ radical 7 minus x square አለቀ። ከዛም plus 10 እናደርጋለን። ይሄ ደግሞ gof ነው ማለት ነው። በጣም ቀላል ነው composition ኑ እንደዚህ ስናወጣ ማለት ነው። Okay፣ አሁን ለምሳሌ ደግሞ f of x plus g of x is equal to ይሄ ለየብቻቸው function ኖቹን f እና g of x ን ለየብቻቸው ደመራቸዋቸው ማለት ያው equal ነው ከዚህኛው ጋር፣ f plus g ከዛ ከውጭ x ማለት ነው። ከዚህኛው ጋር same ናቸው። ይህንኑ example እንጠቀም፣ ምንም የተለየ ነገር የለውም። f of x ን ራሱ እናመጣለን፣ አይደመሩም። አሁን እዚህ የተለያዩ ስለሆኑ አይደመሩም። ስለዚህ radical 7 minus x square plus ይሄኛው እንትን radical function ነው። ቀጥሎ ያለው ደግሞ linear function ናቸው። ስለዚህ በሁለቱ ሊደመሩ ስለማይችሉ ግን እናስቀምጣቸዋለን በዚህ መልኩ 3 x plus 10 ብለን ማለት ነው። ስለዚህ በሁለቱ መደመር እንደዚህ ነው፣ እንደዚህ ይቀመጣል። ግን አሁን ይሄ domain ሊኖረው ይችላል ማለት domain አለው። Domain ኑን አውጡ ልንባል እንችላለን። በዚህ ጊዜ linear function ኖች እንደምናውቀው domain ኣቸው real number ነው። ይሄ ግን radical function ነው ብለናል። Radical function ከሆነ ደግሞ የሆነ limit የሚያደርገው ነገር አለ። ማለትም domain ኑ real number ሊሆን አይችልም።
ለምን? Radical function ላይ ሁል ጊዜ ዜሮ እና ከዜሮ በላይ ያሉ ቁጥሮች ናቸው መግባት የሚችሉት። Minus ቁጥር እዚህ ጋር መግባት ስለማይችል፣ እዚህ ጋር ደግሞ ከሰባት የሚበልጥ ቁጥር ከገባ ይህንን function minus ውስጥ ሊከትብን ስለሚችል፣ ስለዚህ ይሄ minimum value ዜሮ እንዲመጣ የሚያደርገውን ቁጥር እንፈልጋለን። Minimum ዜሮ የሚያመጣው ቁጥር radical 7 ነው። Radical 7 ሲባል በ minus ም በኩል፣ ምክንያቱም minus ም square ሲሆን positive number ም square ሲሆን ሁለቱም positive number የመጡት፣ ስለዚህ ሁለቱም ይቀንሱታል ማለት ነው። ወደ ዜሮ ነው የሚያመጡት፣ ወደ minus ም ያገቡታል። ስለዚህ ዜሮ የሚያመጣው radical 7 ነው ብለናል። ስለዚህ የዚህ domain ስንፈልግ domain ኑ is equal to minus radical 7 x radical 7 ይሆናል ማለት ነው። በ minus radical 7 እና በ radical 7 መሀል ያሉ ቁጥሮች ብቻ ናቸው ይህንን function ያለ ምንም እንትን የሚያመጡት ማለት ነው። Domain ኑ በቃ domain ሊሆን የሚችለው ይሄኛው ቦታ ነው ማለት ነው። አሁን ያሳየኋችሁ መደመሩም መቀነሱም ለማባዛቱም ተመሳሳይ ነገር ነው የምንጠቀመው። መቀነስም ሲሆን እቺን ብቻ መቀነስ ማድረግ ነው። ማካፈል ሲሆን ደግሞ over ታደርጉና 3x plus 10 ማስገባት ነው። እዚህ ጋር እቺን እዚህ ጋር ማምጣት ነው። ሌላ ማባዛትም ሲሆን ደግሞ በቃ እነዚህ ማባዛት ነው። ይሄኛው እና ይሄኛው ወስዶ ማባዛት ነው። ሌላ ምንም የተለየ ነገር የለውም ማለት ነው። እዚህ ጋር f of x 3x minus 6 ተሰጥቶናል። እዚህ ጋር g of x x square plus 1 ተሰጥቶናል ማለት ነው። አሁን ከዛ በኋላ እንዴት ጠይቅ ነው? Fog of one a ላይ ተጠይቀናል። Fog of one እንዳልነው ቅድም የ f x ቦታ ላይ g ን ቀጥታ መክተት ነው። ስለዚህ በምንከትበት ጊዜ ሶስትን እንዳለች ነው የምንወስዳት። ሶስት እንልና x ቦታ ላይ x square plus one ብቻ መክተት ነው። ከዛ minus six፣ ከዛ ይህን ማሰራጨት ነው። ሶስትን ስናሰራጨት three x square plus three minus six ይደረጋል። ከዛ three x square minus three ይመጣል ማለት ነው። ከዛም እንዴት ተባል ነው ይሄኛው ምን አገኘ ማለት ነው? Fog of x አገኘ። X እዚህ ጋር ግን x ቦታ ላይ አንድን ተጠቀሙ ነው የሚለው። ስለዚህ እዚች ጋር አንድን በምንከትበት ጊዜ ሶስት ሲባዛ ሶስት አንድ square፣ አንድ square ስናደርገው አንድ square ሲሆን አንድ ነው የመጣው። ስለዚህ አንድ ሲባዛ በሶስት ደግሞ ሶስት ነው። ሶስት ሲቀነስ ሶስት ዜሮ ነው። ስለዚህ fog of one ዜሮ ይመጣል ማለት ነው። በተመሳሳይ እንግዲህ እዚህ ጋር gof of one ተሰጥቶናል። Gof of one ማለት ደግሞ g of x ላይ የ g x ቦታ ላይ f of x ን ሙሉን ይሄንን እዚህ x ቦታ ላይ መክተት ማለት ነው። ስለዚህ አሁን እንዴት ነው የሚሆነው ማለት ነው? x ቦታ ላይ አሁን three x minus six square plus one ነው የሚመጣው ማለት ነው። ከዛ ይሄኛው ማለት three x minus six እና three x minus six እና three x minus six እና three x minus six እዛ plus one ማለት ነው። Three x three x nine x square minus 18 x፣ አሁንም እንደገና minus 18 x then plus 36 ማለት ነው። ከዛ nine x square minus 36 x plus 36 የሆነ ማለት ነው። ከዛ ይሄኛው ምን አገኘ ማለት ነው? Gof አገኘ። ይሄ አሁን ያገኘነው gof of x ነው፣ ግን የተጠየቅነው gof of one ነው። ስለዚህ gof of g x ቦታ ላይ one መክተት ማለት ነው። ስለዚህ ጋር one square ሲሆን one፣ one ሲባዛ nine ደግሞ nine እናገኛለን። እዚህ ጋር one ሲባዛ 36 minus 36፣ ከዛ እዚህ ጋር plus 36 አለን፣ then minus 36 and plus 36 እንደዚህ ይጣፋሉ። ስለዚህ ስንት ይመጣል ማለት ነው? ዘጠኝ ይመጣል ማለት ነው። እሺ አሪፍ ነው። አሁን ደግሞ ቀጥለን የምናየው ቅድም አላሳየኋችሁም፣ ተመሳሳይ function ኖችም ሊሆኑ ይችላሉ። ማለት f of x ም ተሰጥቶ ከእንደገና እሱ ሌላ f of x እሱን የተመሳሳይ ቢሆኑም FOF እንለዋለን ማለት ወይም ደግሞ f of f ማለት ነው። ቅድም f of g of x ላይ ነው። አሁን ደግሞ f of f of x እናስገባለን ማለት ነው። ይሄ እንዴት ነው የሚሆነው ማለት ነው? እዚህ ጋር ምንድን የተሰጠን? FOF two ነው የተሰጠን። ስለዚህ three እናደርግና x ቦታ ላይ ራሱን three x minus six እንከታለን ማለት ነው። Minus six። ከዛ እዚህ ጋር nine x minus 18 minus six ማለት ነው። Then ይሄኛው ምን ይሆናል ማለት ነው? Nine x minus 24። ስለዚህ two ነው የተባልነው እዚህ ጋር። እዚህ two ስንከት 18 ይሆናል። 18 minus 24 ደግሞ minus six ይመጣል። ስለዚህ FOF of two ነው ማለት ነው። አሁንም ደግሞ እዚህ ጋርም FOF of two ነው የተሰጠው። Okay፣ ይሄን ተውትና እንዲህ ብለን gog ወይም ደግሞ g of g of x ማለት ነው one በለውና እንስራ። አሁን x ቦታ ላይ x square plus one እንከታለን። ይህ ማለት x square plus one square ከዛ plus one ማለት ነው። ይሄኛው ወደ ታች ሳንወርድ እዚሁ ጋር ማስገባት እንችላለን። አንድን አንድ እዚህ ጋር ስናስገባ አንድ አንድ plus one፣ one plus one two ነው። Two square four፣ four plus one five። እንደዚህ እንሰራለን ማለት ነው። በጣም ቀላል ነው። የ g of x እና composition function እንደዚህ መስራት እንችላለን ማለት ነው። አሁን ደግሞ የ composition function domain እና ሬንጅን እንዴት ነው ማወቅ የምንችለው የሚለውን እናያለን ማለት ነው። አሁን የመጣ ነው ደግሞ domain and range of የ composition function domain እና range ነው። Domain of f of g of x ወይም ደግሞ fog of x subset ነው። የ g አለ፣ የ g የሚባለው function የእሱ domain ነው። የእሱ domain subset ነው የ fog ዋናው function ማለት ነው። Range ኡ ደግሞ እዚህ ጋር እንደምታዩት subset of range of f ነው። ይሄኛውን በዚህ ብዙም ላይገባ ይችላል፣ ግን በጥያቄዎች እንመለከተዋለን። ከዛ በፊት ግን አንድ ጥያቄ አብረን እንስራ። እዚህ ጋርም f of x three x square plus ተሰጥቶናል። እዚህ ጋር ደግሞ five x plus k ተሰጥቶናል የ g of x። ከዛም ሊጠይቅ ነው የ k ን ዋጋ ፈልጎ ነው። እዚህ ጋር ያችትና k ያለች። ከዛ ደግሞ ምንድነው ጥያቄያችን መሰረት የሚሆነው ዋናው ይሄ ነው። እዚህ ያለውን በደንብ ማንበብ። The graph ይላል፣ the graph of f of g of x fog of x crosses the y axis at 8 ይላል። ስለዚህ ስምንት ላይ y axis ን ይቆርጣል fog የሚባለው graph ከተባለ፣ አሁን ይሄ አንድ ቢኖር፣ እዚህ ላይ ቢኖር graph ኡ የምንስለው እዚህ ላይ ቢሆን ስምንት ላይ ነው graph ኡ የሚቆርጠው ከተባለ፣ አሁን እዚህ ጋር እቺ ስምንት ብትሆን እንደዚህ ወይም ደግሞ እንደዚህ ነው የሚቆርጣት። ስለዚህ እዚህ ጋር እንደዚህ ከቆረጣት የ x ዋጋ ስንት ነው ማለት ነው? ዜሮ ነው። ምክንያቱም የ x ዋጋ ዜሮ ሲሆን ነው የ function ኑ graph በ y ላይ ልክ y ን የሚቆርጥበት ቦታ ላይ እቺ ቦታ ምን ትባላለች? ዜሮ ስምንት ትባላለች ማለት ነው። ስለዚህ አሁን fog ን እንስራ። Fog ማለት ደግሞ three x ቦታ ላይ five x plus k square plus two is equal to ስምንት cross the y axis እንዲህ ከተባለ ዜሮ ስምንት ተብሏል። ስለዚህ አሁን ይሄ ስምንት ግን ስምንት ካደረግን በኋላ ምንድን ነው x ቦታ ላይ ዜሮ ስናስገባ ነው y ስምንት የሚመጣው። ስለዚህ እዚህ ጋር ዜሮ እንዳለች አስበን ነው ስምንት ያለው እዚህ ጋር። ስለዚህ ዜሮ ሲባዛ በአምስት ዜሮ። ስለዚህ ምን ቀረ ማለት ነው? Three k square plus two is equal to ስምንት ማለት ነው። ከዛ በኋላ three x square is equal to ስንት ይመጣል ማለት ነው? ወደዛ ሲዞር six ትሆናለች። Over three over three ይሆናል። X square ስንት መጣች ማለት ነው? Two እኛ ፈልጉ የተባልነው። Okay፣ እቺ k ነች፣ x አላት እንጂ k ነች። K square is equal to eight Then ምንድነው ፈልጉ የተባልነው? K ን ነው። ስለዚህ k ሶስት ነች፣ ስምንት አለች፣ no, two ነች። 6 6 divide by 3 two. Then x ነው ፈልጉ የተባልነው፣ plus or minus radical two ማለት ነው። Plus or minus radical two ይመጣል ማለት ነው የ k value። እሺ፣ እዚህ ጋር እንደምንመለከተው f of x ተሰጥቶናል። ከዛ ደግሞ እንድፈልግ የተባልነው g of x ነው ፈልጉ የተባልነው። ምንድን ነው የተሰጠን? Fog of x እዚህ ጋር ተሰጥቶናል። Fog of x 9x square plus 12 x plus 8። ስለዚህ composition function ላይ የሁለት function ኖች combination ነው ብያቸዋለሁ። ስለዚህ composition function ኑ ማለትም እዚህ ጋር ለምሳሌ እንትና ማለት ነው fog of x ማለት ነው ምንድን ነው ይመጣልን? ያው እዚህ ጋር እንደምታዩት quadratic ነው ይመጣል። ስለዚህ ይሄኛው ደግሞ linear ነው። Linear እና linear ሆኖ quadratic ሊመጣ አይችልም። ስለዚህ ምንድን ይሆናል ማለት ነው? G of x ምንድን ነው ብለን እንጠረጥራለን? Quadratic ነው ማለት ነው። Quadratic ነው እንላለን። ስለዚህ quadratic ከሆነ value ዎቹን አናውቃቸውም። ስለዚህ የ quadratic form እንዴት ነው? እንደሚታወቀው ax square plus bx plus c ነው ማለት ነው። ስለዚህ g of x ይሄ ነው። ስለዚህ አሁን እኛ በዚህ ላይ አላማችን a ን b ን እና c ን ማግኘት ነው። እነሱ ከተገኙ g of x ተገኘ ማለት ነው። ስለዚህ አሁን በዚህ አሁን እንስራሽ፣ three x ቦታ ላይ እንዳለ ይህን እናስገባለን። ምክንያቱም fog ነው የተባለው። ስለዚህ three ax square plus bx plus c minus one is equal to nine x square plus 12 x plus 8. Then one ን ወደዚህ እናመጣታለን። ስለዚህ ስንት ሆነች ማለት ዘጠኝ ትሆናለች፣ እቺ ትጠፋለች ማለት ነው። ስለዚህ ለእያንዳንዳቸው ስናሰራጫቸው ለሁለቱም ሶስት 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 ይደርሳቸዋል ማለት ይሄ ማለት three x square three a x square plus three b x plus three c ማለት ነው። ከዛ ይህ እንዳለ እዚህ ጋር ይወርዳል ማለት nine x square plus 12 x plus nine ማለት ነው። ስለዚህ አሁን a x square እያንዳንዱን በየ term ኡ እንወስደዋለን። ይሄንን ከዚህኛው ጋር፣ ይሄንን ከዚህኛው ጋር፣ then ይሄኛውን ደግሞ ከዚህኛው ጋር ማለት ነው። ስለዚህ three a is equal to ስንት ይመጣል? Nine። ስለዚህ a ስንት ነች ማለት ነው? ሶስት። A ን አገኘን። Three b is equal to 12. B ስንት ነች ማለት ነው? ለሶስት ሲካፈል four። Then three c ደግሞ አለ እዚህ ጋር፣ three c is equal to nine. C ስንት ነች ማለት ነው? ሶስት። ስለዚህ a ንም b ንም c ንም ባልነው መሰረት አግኝተናል። ስለዚህ g of x ስንት ነች ማለት ነው? Three x square plus four x plus three ማለት ነው። ስለዚህ ይሄኛው ስንት ነው? G of x ይሄ ነው ማለት ነው። እዚህ ጋርም እንደምናየው f of x ተሰጥቶናል። ምን እንደሚለው log four minus x square ነው። እዚህ ደግሞ g of x ተሰጥቶናል three x plus seven ይላል። ከዛ ምን የተባልነው? Domain of fog of x። ቅድም ምን ብለናል? Domain of fog of x የ subset ነው የ g of x፣ የ g of x domain subset ነው። ስለዚህ በዚህ መሰረት አሁን ስንሄድ እንደምናየው እዚህ ጋር አሁን g of x ምንም የሚወስነው ነገር የለም። እዚህ ጋር እንደምታዩት ያው linear function ነው። ስለዚህ ምንም አይነት domain የለውም። አንድ ማለቴ domain ኑ real number ነው። ስለዚህ ወደ f of x እንመጣለን። F of x ላይ ደግሞ ስናይ log ነች። Log ላይ ደግሞ ዜሮ ከዜሮ በታች ያሉ ቁጥሮች ጭራሽ ዜሮ ራሱ ሊሆን አይችልም። ዜሮ እና ከዜሮ በታች ያሉ ቁጥሮች log ላይ ሊገቡ ስለማይችሉ የዚህኛውን domain እናወጣለን መጀመሪያ። Sorry, domain is equal to በ minus two እና በ two መካከል ነው የዚህ domain። ስለዚህ በዚህ መሰረት አሁን ደግሞ የ fog ን domain በምናወጣበት ጊዜ minus two እናደርግና x ቦታ ላይ three x plus፣ ምክንያቱም fog ስለሆነ ማለት ነው፣ two እናደርጋለን ማለት ነው። Then ይህን በምንሰራበት ጊዜ ሰባት ወደ ሁለቱም ጋር ሰባት ወደ እዚኛው ወደዚህኛው መሄድ side ትሄዳለች ማለት ነው። ወደ ግራኛው side ስትሄድ minus nine ይመጣል። Minus nine, then three x ብቻዋን ትቀራለች። ከዛ ወደዚህ ደግሞ minus five በዚህ በኩል ይመጣል። ስለዚህ ምን ይሆናል ማለት ነው? እዚህ minus five ነች። ወደ ሁለቱም side ስናካፍል በሶስት የ x ዋጋ እዚህኛው ጋር ምንድን የሚሆነው? አንደኛው ለሶስት፣ ይህም ለሶስት፣ ይህም ለሶስት ስናካፍል በ minus ሶስት x minus five over three። ስለዚህ በ minus ሶስት እና በ minus five over three መካከል ያሉ ነው domain ኑ የሚሆነው ማለት ነው። ሌላም ጥያቄ ቆይ እናያለን አንድ ላይ አብረን። እዚህ ጋርም በሌላ ይሄኛው ደግሞ ሌላ ምሳሌ ነው። F of x ምን ተሰጥቶናል? One over x minus three ተሰጥቶናል። ቀጥሎ ያለው ደግሞ g of x ነው። G of x ደግሞ one over x plus five። ቅድም g of አሁንም እንደተሰጠን fog ነው የተሰጠን። ስለዚህ ቅድም ምንም ምንድነው linear ኡ ልማቴ g of x ኡ ላይ ምን linear ስለነበር ነው የተውነው። አሁን ግን እዚህ ጋር ምን አለ? X plus five ነች። ስለዚህ x plus five ስለሆነች ቅድም ደግሞ የ fog ስንፈልግ domain subset of g of x ነው። ስለዚህ በዚህ መሰረት እዚህ ጋር አሁን አንደኛው domain ኣችን ምን ይሆናል ማለት ነው? X not equal to minus five አይታችኋል። Minus five የዚህኛው ማለት ነው እዚህ ጋር። ስለዚህ እዚህ ጋር minus five ከገባች ይሄ እዚህኛው ጋር minus five ከገባች ይሄንን one over zero ታመጣብናለች። One over zero ደግሞ በ maths ህግ የለም፣ አይሆንም። ስለዚህ እንደዚህ ስለሆነ ምን እናደርጋለን ማለት ነው? አንደኛ እንደ አንድ እንትን እንወስዳታለን። እችን እንደ አንድ ምንድን ነው domain ከዚህኛው ውጭ ያለ ይሄኛው እንደ አንድ domain እንወስደዋለን። ቀጥሎ ደግሞ የ fog ን ደግሞ እናውጣ። የ fog ን ደግሞ በምናወጣበት ጊዜ እዚህ ጋር እንደምናየው one over x minus three ነው። ስለዚህ one over x minus three ደግሞ x not equal to three ማለት ነው። ስለዚህ fog ስለሆነ one over x plus five ይችኛዋ የ f of x ነች x ዋ። ስለዚህ f of x ላይ fog ስለሆነ g of x እዚህ ስናስገባ one over x plus five not equal to three, then one not equal to three x plus 15። ከዛ በኋላ 15 ወደዚህ ስንመጣ minus 14 ይመጣል፣ not equal to three x, then three a three, so x is equal to minus four over three እንደዚህ። ስለዚህ እንደ አጠቃላይ የዚህን domain አስቀምጡ ስንባል x not equal to minus 5 and x not equal to minus 14 over 3 ነው ማለት ነው። ስለዚህ ዛሬ ስለ composition function domain እና domain እና range እንደምናወጣ fog x gof of x ምናምን ተመልክተናል። በሚቀጥለው ደግሞ inverse function ን ለብቻው አንድ እንመለከታለን በሌላ ቪዲዮ ማለት ነው። ለዛሬው ስለተመለከታችሁ በጣም እናመሰግናለን። Subscribe በማድረግ ቪዲዮንም like እያደረጋችሁ ቪዲዮ እዚህ ላይ ይጠናቀቃል ማለት ነው። Subscribe አድርጉ። እናመሰግናለን። Thank you.